ሰላም ሰላም፣ እንዴት ናችሁ? ወሬ ሁሉ የሚያስፈራ የሚሰማው በምድር ዙሪያ ጊዜ መሸሸጊያ ኢየሱስ ነው። የእኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። እንደምን አላችሁ? የሳቅ አለ ወንድ ወሰን 10 ሰው ይታየኛል። ሰላም እንዴት ናችሁ? አንዲት አጭር መልእክት አለችኝ። እባካችሁ share ማድረግ የምትችሉ share አርጉልኝ። Share ማድረግ የምትችሉ እባካችሁ share አርጉልኝ። ምክንያቱም መልእክቴ የምፈልገው ቦታ እንዲደርስ ማለት ነው። Hi ሰሎ፣ እንዴት ነህ ሶልዬ? ሰላም ነህ? አለማየሁ ሰላም ሰላም ነኝ፣ አመሰግናለሁ። የኛ ግን ቃልዬ እንዴት ነህ? ሻሎም ሻሎም ቃልዬ፣ share አድርግልኝ። እግዚአብሔር ነውና የዋርካ ጥላችን እግዚአብሔር፣ ወሬ ሁሉ የሚያስፈራ የሚሰማው በምድር ዙሪያ። መስዬ ውዴ እንደምናለሽ ውዴ፣ ሰላም ነሽልኝ? አዎ ነኝ እኮ ሶልዬ፣ ጴንጤ ነኝ። አታውቅም እንዴ ጴንጤ እንደሆንኩ? ጴንጤ ነኝ እንዴ? ነኝ እንዴ? ጴንጤ እኔ ማንም ሃይማኖት የክርስቶስ ነኝ፣ የእግዚአብሔርን የማምን ሰው ነኝ። እንዴት ናችሁ? Thank you። 20 ሰው በቂ ነው። Share አድርጉልኝ የምትችሉ ሰዎች። አጭር ሰዓት ነው ያለችኝ፣ ወደ ስራ ልገባ ነው። ግን እንዲሁ አንዳንዴ መቼም ስነካ ብቅ እላለሁ አይደለ? ፌብዬ ሰላም፣ ሁላችሁንም በጣም ነው የማመሰግናችሁ ስለመጣችሁ፣ ስለምታዩኝ፣ ስለምታበረታቱኝ በጣም አመሰግናለሁ። እግዚአብሔር ይባርካችሁ። ስራ ላይ ነበርኩና ወደ ቤት ስገባ ጠዋት ላይ አየሁኝ አንድ ወንድሜ ኮሮና ይድረስባችሁ ብሎ ሲረግመን አየሁኝና በጣም አዘንኩ። በመጀመሪያ መቼም ይሄ በዚህ በ social media የማናየው ነገር የለም። እግዚአብሔር አምላክ ትዕግስቱንም ልቦናውንም ይስጠን፣ ከኔም ጨምሮ ማለት ነው። እኔ አሁን ስወጣ የማይመቻቸው ብዙ ሰዎች ይኖራሉ። ትንሽ ልበል። ዛሬ ብዙ ሰው ያለ ወላጅ፣ ብዙ ልጆች ያለ ወላጅ የቀሩበት፣ ብዙ ጧሪዎች፣ ብዙ እናቶች ያለ ጧሪ የቀሩበት፣ ቤትን ወና እያደረገ ያለው በየዕለቱ የሞት ሰቆቃ የሚያሰማንን ነገር በሱ አንስቶ እሱን አንስቶ እሱን ጠርቶ እሱን mention አድርጎ ያ በሽታ ይድረስባችሁ፣ ያ በሽታ የያዛችሁ ማለት በጣም ከሞራልም አንጻር በጣም ነውር ነው። በጣም በጣም ነውር ነው። በህግም ደግሞ ከህግም ደግሞ አንጻር በጣም ያስቀጣል። Total ያስቀጣል። ምክንያቱም mess ስለሆነ ማለት ነው። ሲጀመር መጽሐፍ ቅዱስን የሚያውቅ ሰው፣ አንድ መጽሐፍ ቅዱስን አውቃለሁ የሚል ሰው ምን ይላል የመጽሐፍ ቅዱስ ቃል? ግራህን ሲመታ ቀኝህን ሲመታ ግራህን ስጥ እያለ ነው መጽሐፍ ቅዱስ ላይ የተጻፈው የእግዚአብሔር ቃል። እኔ አሁን መጽሐፍ ቅዱስ እያስተማርኩ መጽሐፍ ቅዱስ ስለማውቅ ምናምን አይደለም። አንድ ሴት ደግሞ ወጥታ እግዚአብሔር ተናግሮኛል የምትል ሴት ወይ ደግሞ አንድ ወጣት ወጥቶ ስለ እግዚአብሔር እናገራለሁ ብሎ በቤተ ክርስቲያን ከለላ ስር ሆኖ የሚዋለ ሰው ተነስቶ እንትን ይሄ አውሬውን ያልጠራው በኢየሱስ ስም ያልጠራውም እሱ ይውረሳችሁ እንደዚህ ይድረስባችሁ ማለት እና መርገምቱ መራገሙ በጣም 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 ከሞራልም ከሃይማኖትም ከህግም በጣም ነውር ነው። ሲጀመር ይቅርታ ስማችሁን ካልጠራሁኝ ትንሽ ሰዓት ነው ያለችኝ። ለዛ ነው የምናገረውን ብቻ ሀሳቤን ተናግሬ መውጣት ስለፈለኩኝ ነውና በጣም በጣም ነውር ነው። አንድ ሰውን እንድንከተል አንድ ሰውን እንድንደግፍ የግዴታ በበሽታ ይድረስባችሁ እርግማን ምናምን ሲጀመር በጣም በጣም እውነት ነውር ነው። ወገኖቼ እያየን ያለ ነው። ብዙ ሰዎች እየሞቱ ነው ያሉት። ይሄ በዓለም ላይ በመጣ ነገር ሁሉ በጣም ነውር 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 ነገር ነው። እውነት ነውር ነው። በጣም በቃ ከልብ የሚያሳዝን ነገር ነው። እኔ የራሴን አስተያየት ነው የምነግረው፣ የራሴን አካሄድ። ምናልባት fun ልታደርገው ፈልገህ ከሆነ ሺህ ብር ነው ሺህ ምናምን በጣም fun አይደለም። ይሄ is not fun አይደለም። አንተ እዚህ የምትኖርበት ሀገር እንግዲህ ለእሱ ይሄንን ከደረሰው እዚህ የምትኖርበት ሀገር ግማሽ ሚሊየን ህዝብ ነው victim የሆነው። ግማሽ ሚሊየን ህዝብ ነው በዛ በሽታ የተያዘው። ግን ያንን አንስተህ አንዲት ሴትን ብቻ እንዴ! እግዚአብሔርን እኮ የሚያፈራ ሰው፣ እግዚአብሔርን የሚያውቅ ሰው እንደዛ አይልም። የግዴታ እያየን እኮ ነው። ይሄ እኮ በቃ come on፣ ይሄ ከጥንቁልና ያልተናነሰ ነገራችሁን እምነት ሁሉም ሰው የራሱ የሆነ እምነት አለው። የራሱ የሆነ ማንም የማይነካበት እምነት ላይ ማንንም እምነትና ምንድን ነው ዘር ምናምን ላይ አይደለም። ግን ይሄ በጣም በጣም የሚከብድ ነገር ነው። እውነቴን ነው የምላችሁ። እግዚአብሔር አምላክ ልቦና ይስጥህ። ከቀልድም ካየው ከ serious ግን አንጻር ደግሞ ካየው በጣም ህግ በቃ ያሳስርሃል፣ ያሳስርሃል። በጣም የ genocide ነው። በቃ ህዝብን እንደማጥፋት ነው። ወጥተህ ዛሬ ህዝቡ ምን ላድርግ ብሎ ዓለም በሚጨነቅበት ነገር ላይ ወጥተህ እና በጣም ነውር ነው ወንድሜ። እኛም የምናደርገውን ነገር አንዳንዴ እኛም አናቅም ይመስለኛል። ዛሬ እኔ ተነስቼ እዚህ ጋር ሰዎች ትንሽ ሰዎች ይሰሙኛል ብዬ አለባበሴን አሳምሬ ከእግዚአብሔር የተላኩ ነኝ ምናምን እያልኩ ስል መምረጥም አለብን ወገኖች፣ የምንሰማውና የምናየውን ነገር፣ የምናየውን የምንሰማውን ነገር በጣም መምረጥ አለብን። ከዚህም አልፎ ተርፎ ደግሞ እንደዚህ አድርጎ እንደዚህ አድርጎ ይሄ ህዝብ ላይ እንደዚህ አይነት ነገር የሚያደርግ ሰውንም no, you have to stop፣ መቆም አለብህ ወንድሜ። የፈለገውን ስራ መስራት ይችላል፣ ግን እንደዚህ አይነት ነገር ግን እባካችሁን እባካችሁን አናበረታታ ወገኖች። ይሄ በአንድ ሃይማኖትም ብቻ አይደለም፣ በሌላውም ነው። በሌላውም ይሄ ዘይት የሚሸጠውን፣ ይሄ ውሸታሙን፣ ይሄ ክርስቶስ በሞባይል ስልክ እኮ ደውሎልኛል፣ መልእክት ነግሮኛል የሚል እኮ ደረጃ ላይ ነው የደረስነው እኛ። በጣም አስነዋሪ እኮ፣ አስነዋሪ እኮ ጀኔሬሽኖች እኮ ነን እኛ፣ የምናሳፍር። የእግዚአብሔር በጣም ምሮናል። እውነት እንደው አለመጥፋታችን፣ እሳት ከሰማይ አለመውረዱ ምሮን ነው እግዚአብሔር እንጂ ይሄ ነውር ነው፣ በጣም ነውር ነው። እኔ እንደ እውነት ዮኒ thank you ዮኒ አርጎት ነው ያየሁት እና በጣም እንዴ ነውር ነው። እሷን መከተል አለብን እኛ፣ እሷን መከተል አለብን። አንተ እዛ ጋር የምትከተላትን ሴት ተንበርክከ እኔ በጣም ነው የማፍረው። Sorry to say that፣ ወጣቶች ተንበርክከው፣ ስንት መስራት የሚችሉ ሰዎች ተንበርክከው፣ አንዲት ሴትን ነገስት ነኝ ብላ የወጣችን ሴት ተንበርክከው ምንድን ነው እየሆነ ያለው ወገኖች? ኧረ እግዚአብሔር እኮ ጭንቅላት የሰጠ እንድናስተውል ነው። እውነት ነው መንበብ እንዴ! ኧረ በክርስቶስ እንዴ ቶ እኮ በቃ ያ ሁሉ ቢቀር፣ thank you ዮኒዬ፣ ሁሉ ነገር ይቅር፣ እሺ ሁሉ ነገር ይቅር፣ እሷም ትክክል ትሁን። ግን ትክክል ነች እንኳን ብለህ ብትል እኮ አንተ የሃይማኖትን የምታውቅ ሰው እንደዚህ ይድረስባችሁ መርገምት መርገምት ህዝብ ላይ መርገምት ትረግማለህ። ይሄ ነውረኝነት ነው። በጣም እግዚአብሔር እውነት ልቦና ይስጥህ። ይሄ ደግሞ ቀልድም አይደለም። በህግም እውነት አንድ የማውቀው ሰው አለና እንዲያውም ካየሁት በኋላ ይሄን ነገር አይተዋይ ብዬ share አረኩለት። እንዴ ያስቀጠዋል። እቺ ያልኩ ቁጭ ብለህ መኪና ላይ በቀን ሶስቴ የምትበላበት ቁጭ ብለህ አንዳንዴ መኪና ላይ ምንም ሆነ አይቻለሁ ስታስተምር ሽብር የምትባለው ሰውዬ፣ ይሄ ሽብር አይደለም፣ አሸብር ነህ አንተ። በኢየሱስ የምትናገርባት ሀገር ግማሽ ሚሊዮን ህዝብ በዚህ አንተ ባልከው ነገር ተይዘዋል። እና እኛ አንዲት ሴትን የግዴታ ልክ ነሽ ለማለት መረገም አለብን? ኧረ ወንድሜ እንዴ በጣም ነውር ነው። እባክህን እባክህን እንደው እባካችሁ ይሄንን አድርሱልኝ። ለዛ ለሽብር ነው ላሸብር። ይሄ I told you as advice, I told you as a warning ነው። It's warning and advice too. You have to stop it. If you loved her, you have any relation with her, we don't care about it. But don't mention about, don't put us. Who are you first of all to wish us COVID for us? በጣም ነውረኛ ነው እና በጣም ነው የማዝነው። እውነት እግዚአብሔር አምላክ ልቦና ይስጥህ። በቃሉም ይሁን መጽሐፍ ቅዱስ የምታነቡ፣ መጽሐፍ ቅዱስን የምታውቁ ሰዎች ከሆናችሁ ውሸተኛ አንተም እሷም ውሸተኛ ስለሆናችሁ ነው እንጂ ሰው ተከተለም አልተከተለም እናንተ ይሄ ነው ማሳየት ነው ያለባችሁ። ከዛ በኋላ ግን ሳይከተል ሲቀር እንደዚሁን እርግማን እንደ በጣም ነውር ነው። በቃ ነውር ነው። Shame on you። እውነት እግዚአብሔር አምላክ ልቦና ይስጥ። ነውረኛ ነህ። ስንት ስንት በየዕለቱ ስንት ስንት እየተቀበረ ያለበት ቶ መቀበሩን ዛሬ መቀበሩን ቶ ኧረ መቀበሩ ምን መቀበር በማዕረግም እኮ መቀበር የለም ዛሬ። በማዕረግ እንኳን አፈር ቤተሰብ ቁጭ ብሎ እንኳን ወጥቶለት የሚያለቅስበት ሰው ሲቀበር እኮ በዚህ እፍን ከአፍ እንኳን ማውጣት የለብህም ይህንን word እንኳን ለእርግማን ልትበቃ ማለት ነው።
እና እግዚአብሔር ልቦና ይስጥህ፣ ልቦና ይስጥህ። በዚህ ግን ከቀጠልክ እግዚአብሔር ምስክሬ ነው፣ እግዚአብሔር ምስክሬ ነው። እኔም ብዙ ማውቃቸውም ሰዎች አሉ፣ እናዋረድሃለን። በጣም ነው የምትዋረደው። Special ይሄን በሽታ mention እያደረግ ህዝቡን የሆነ ነገር ብታረግ እግዚአብሔር ምስክሬ ነው። እኔ እንግዲህ እግዚአብሔርን እኔ ሰው ላይ አልደርስም፣ ማየውን ነገር እንደው አንዳንዴ ይጫወታለሁ እንጂ እንደዚህ አይነት ግን ልብ የሚሰብር እኛ በወጥ እኔ ባሰብኩት ቁጥር ልቤ ነው የሚሰበረው። ስንት ጓደኞቻችን እኮ እያጣን ነው አይደለም እንዴ? እና shame on you እውነት እንኳን አንተ ረግምህን አይደለም። Oh my gosh፣ ምንም sorry sorry guys፣ 400 ምናምን ሰው ይታየኛል። የሚጠቅም ነገር እንደው ስላዘንኩ ነው። እና እግዚአብሔርን የሚያውቅ እናውቃለን የሚል ሰው እንደዚህ አይነት ነገር አለ ማለት ያለበት። ለአንዲት ሴት ብለህ ወገንህን እንደዚህ ለአንዲት ሴት ነውር እኮ ነው ወንድሜ። መጽሐፍ ቅዱስ የሚያውቅ ሰው አይደለም የማያውቅ ሰው ተራ ሰው እንኳን እንደዚህ ነገር አይልም። አውቃለሁ የሚል እንኳን መጽሐፍ ቅዱስ አውቃለሁ የሚል ሰው ማለት ነው። እና you have to stop, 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 stop። እንደዚህ አይነት ነገር አታድርግ። የራስ ጉዳይ፣ አንተ የራስ ምርጫ ነው። ግን እኛ እንድንከተል እኛ እሷ እንድናሞግስልህ አትጠብቅ። እሷም ብቻ አይደለም ሌሎቹም ደግሞ ሌሎች እነዚህ ሌባ ሁላት ነቢያት ነን የሚሉ ደግሞ ማአት አለው። በየቦታው እኮ ነው ማአት ያለው። እግዚአብሔር እውነት እግዚአብሔር ይገስጻችሁ። እናንተ ናችሁ የምድር መርገምቶች። በእናንተ የተነሳ ነው ዛሬ ህዝብ የሚያልቅ። ምክንያቱም ምንም ነገር እግዚአብሔር ይቅር ይላል መጽሐፍ ቅዱስን ብታነቡ ሁሉንም ነገር እግዚአብሔር ይቅር ይላል። ግን እሱን እንደ አምላክ እሱን የምናታልል ከሆነ ግን የዛን ይቅር አይለንም። ምክንያቱም እሱን አይፈጠረን። ወንድምህን ብትገል ይቅር ይልሃል እግዚአብሔር። ወንድሞቻችንም እውነቴን ነው የምላችሁ። ግን እግዚአብሔርን የካድን ቀን እግዚአብሔር አንተ እንደ ይሄ ከታምራት ገለታ በምን ተለዩ? እንደ እናንጓለለ ያንጓለለ ብለው ስላልጨፈሩ ነው እንጂ ከታምራት ገለታ በምን ተለዩ? እንደ ታምራት ገለታ ነገ እንበራለን። የኢትዮጵያ ቀዳማዊ ነገስት ምናምን ምናምን እንደ come on guys፣ እውነት ነው ታሚ ስትናገሪ ወይ ብሔር ወይ ሃይማኖት no፣ ብሔርም ሃይማኖትም አለ። ይሄ ሰው መሆን ስብዕና ነው። የስብዕና ጉዳይ ነው። የሰው የመሆን ትርጉም ነው። ሰው መሆን ነው። እኛ ገና አገራችን ውስጥ እኔ በእውነት ነው የምላችሁ ጠዋት ተነስቼ በዚህ ይሄው ብሉቱዝ በዚህ አድርጌ ኢትዮጵያ ውስጥ ዜና ሰማለሁ። የጤና ሚኒስትሯ ሁልጊዜ ትወጣለች፣ ዶክተር ትወጣና ዛሬስ እንዴት ነው ይሏታል፣ ሪፖርት ይጠይቋታል። ዛሬ ይሄን ያህል ሰው እውነቴን ነው የምላችሁ እምባዬ ነው የሚወርደው። ማንም ሰው አያየኝም የምሰራበት ቦታ። እንደው እግዚአብሔር ወይ በቃ በለን የምንልበት ጊዜ ላይ ገና እርግማን ይመጣብናል እንዴ? ገና እንረገም እንዴ? ደግሞ ቤታችሁ ይግባ እንዲህ ድረሳችሁ እየተባለ እውነት አንተ ጠርተኸዋልና እውነት እንደዚህ ጠማማ ልብ ካለ ራስ ላይ ነው የሚደርሰው፣ ራስ ላይ ነው የሚደርሰው። የወረወርከው ድንጋይ ተመልሶ ራስን ነው የሚመታ ወንድሜ። ስለዚህ be careful, take care፣ የምትናገረውን እወቅ። ሰላም ሁኑልኝ። 515 ሰው በጣም ነው የማመሰግናችሁ። እኔ የሚጠቅም ነገር አውርቻ አይደለም፣ ግን የተሰማኝን ነገር ነው። በቃ የተሰማኝን ነገር ነው የተናገርኩት። እርግማንም አያስፈልገንም፣ ስሙንም መጥራትም አያስፈልገንም። መጸለይ ነው ያለብን። እግዚአብሔር አምላክ ምሕረቱን ይላክልን እላለሁኝ። እወዳችኋለሁ። Thank you፣ በጣም ነው የማመሰግናችሁ። ስራ ገቢ ነኝ፣ ይረፍድብኛል። እንግዲህ ወደ ስራ ልገባ ነው። እወዳችኋለሁ። እግዚአብሔር አምላክ ከመሳቀቅ፣ እግዚአብሔር አምላክ የምንወዳቸውን ሰዎች እያየን እንደ መቅበር እንኳን በማልችልበት ሁኔታ ነው ያለነውና እባካችሁ እንጸልይ፣ ወደ እግዚአብሔር እንጩህ እንጂ እርግማን ምናምን እንደዚህ አይነት ሰው ደግሞ ሲያጋጥማችሁ እየወጣችሁ ሁላችሁም የሚወጣችሁ ተናገሩ። እውነት ነው። አንድ ሰውም ሁለት ሰውም ሶስት ሰውም ምንድን ነው የውሃ ጠብታ ነው የሚሆነውና እየወጣችሁ ተናገሩ። እየወጣችሁ አይሆንም አቁም፣ you have to stop it ማለት አለባችሁና ወዳችኋለሁ። ትንሽ rough ከሆንኩኝ ይቅርታ። ብዙዎቻችሁ ታውቁኛላችሁ። እንደዚህ አይነት ሰው አይደለሁም። እግዚአብሔር ይባርካችሁ። Thank you። ወዳችኋለሁ። ተባረኩልኝ።